ሰላም ሰላም ክቡራን የቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛ ብያለሁ። ዛሬም በተለየ ቪዲዮ ተመልሼ መጥቻለሁ። በዚህ ቪዲዮ እንግዲህ የስድስተኛ ክፍል አካባቢ ሳይንስ ትምህርት ነው ይዤላችሁ የመጣሁት ማለት ነው። እንግዲህ በዚህ ትምህርት ላይ በተለየ መልኩ የስርዓተ ትንፈሳን በተመለከተ የተቀመጡ ወይም መልመጃ 2.3 ሀን ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር መልመጃ 2.3 ሀ ላይ እንግዲህ የተቀመጡ ያው ስርዓተ ትንፈሳን መሰረት ያደረጉ ጥያቄዎች ናቸው። እነዚህን ጥያቄዎች እየሰራን ቆይታ እናደርጋለን። 10 ያህል ጥያቄዎችን አብረን በጋራ እናያለን። በዚህ መሀል እንግዲህ የተለያዩ ማብራሪያዎችን እየሰጠሁባቸው ጥያቄዎችን እየሰራን፣ እናንተም ቀድማችሁ ቪዲዮን እያቆማችሁ ወይም የእናንተ መልስ እያስቀመጣችሁ ጥያቄዎችን አብራችሁኝ እንድትሰሩ ጋብዛለሁ። አሁን ቀጥታ ወደ ጉዳይ ልግባ። አብራችሁን ቆዩ። ተመልሻለሁ። ክቡራን የቻናሌ ቤተሰቦች፣ እንግዲህ ጥያቄዎች እዚህ ጋር የምትመለከቷቸው ጥያቄዎች ናቸው ማለት ነው። ስለዚህ መልመጃ 2.3 ሀ ነው ማለት ነው። የመጀመሪያው ጥያቄ ያው አጭር መልስ ነው የምትሰጧቸው ማለት ነው፣ ወይም ማብራሪያ የሚፈልጉት ጥያቄዎች ናቸው። ስለዚህ ማብራሪያ የምትሰጡባቸው ይሆናል ማለት ነው። So የመጀመሪያው ጥያቄ አየር ወደ ውስጥ በምንተነፍስበት ጊዜ የሚያልፍባቸውን የመተንፈሻ አካላትን በቅደም ተከተል አስቀምጡ ነው የሚለው። ያው እንግዲህ ይህን chart ኡን የሚያሳይ ነው ማለት ነው። So ይህንን ስንመለከት እንግዲህ አየር ወደ ውስጥ ነው በምንተነፍስበት ጊዜ የሚያልፍባቸውን የመተንፈሻ አካላትን ስንመለከት የመጀመሪያው በአፋችን ወይም በአፍንጫችን ይሆናል ማለት ነው። So በአፋችን ወይም በአፍንጫችን አየር ይገባል። ይህ ማለት ያው more በዚህ እስር ላይ እንግዲህ በአፍንጫችን መተንፈስ የተሻለ ወይም በአፍንጫችን አየር ማስገባት የተሻለ እንደሆነ መጽሐፋችሁ ላይ ይገልጻል። እንግዲህ ይህም የሚሆንበት ዋነኛው ምክንያት እንግዲህ በመተንፈሻ ክፍላችን የሆነው አንደኛው ሰርን የተባለ የሚጠራ የአፍንጫ ቀዳዳችን ላይ የሚገኙ ጥቃቅን ፀጉር መሰል አካላት ወደ አፍንጫችን ወይም ወደ ውስጣችን የምንተነፍሰውን ወይም የምናስገባውን አየር ለማጣራት ከፍተኛ የሆነ አስተዋጽኦ ስላላቸው የተጣራ አየር ወደ መተንፈሻ አካላችን ስለሚገባ so ያንን እንግዲህ መሰረት በማድረግ፣ ምክንያቱም ይሄ ሰርን የምንለው የመተንፈሻ አካላችን በአፍንጫችን ግድግዳዎች ላይ የሚገኝ ሲሆን በዋናነትም የሚሰጠው ግልጋሎት ምንድን ነው? ከአየር ጋራ ወይም ወደ ውስጥ ከምንተነፍሰው አየር ጋራ አብረው የሚገቡ ጀርሞችን የማጣራት ስራን ስለሚሰራ ይህም በአፍንጫችን መተንፈስ የተሻለ እንደሆነ መጽሐፋችሁ ላይ አስቀምጧል ማለት ነው። ከዚህ ባሻገር እንግዲህ ከዚህ ከአፍንጫችን ወይም ከአፋችን ካለፈ በኋላ ቀጥታ ወደ ሰርናችን ላይ ሄዳል ማለት ነው። So ሰርን ላይ የሚከናወነው ምንድን ነው? ያው ቅድም ያልኳችሁ ማለት ነው። ሰርናችን አየርን የማሞቅና ጀርሞችን የማጣራት ስራን ይሰራል። ከዚህ ባሻገር ወደ ድህረ አፍ እንሄዳለን። ድህረ አፍ የምንለው እንግዲህ ያው ምግብና አየር በጋራ የሚተላለፍበት የመተንፈሻ አካላችን እንደሆነ በክፍላችሁ ተምራችኋል ማለት ነው። ከዛ ወደ አብይ ትንቧ ወይም trachea ወደምንለው የአየር የመተንፈሻ አካል ይገባል ማለት ነው። ከዛ ወደ ባላ ትንቧ ወይም ተገንጣይ የአየር ቧንቧ እያልን የምንጠራው ማለት ነው። ከዛ ወደ ደቂቅ ትንቧ ይገባል። በመጨረሻም የአየር ልውውጥ የሚከናወንበት ሰንከረት ወይም የአየር ከረጢት ወደምንለው ወይም alveoli እያልን የምንጠራት structure ጋር ይደርስና የአየር ልውውጡ ይከናወናል ማለት ነው። ስለዚህ ይሄን ይመስላል የመጀመሪያው ጥያቄ ማለት ነው። ሁለተኛው ጥያቄ ደልሺ ምንድን ነው? በስርዓተ ትንፈሳ ውስጥስ የደልሺ ተግባር ምንድን ነው ብሎ የሚጠራ ማለት ነው። ደልሺ ብለን የምንጠራው በመጀመሪያ ያው የጡንቻ አይነት ነው። ይህ ደልሺ የምንለው እንግዲህ በደረታችን ወና ውስጥ የሚገኝ ጡንቻ ሲሆን እነዚህ ጡንቻዎች እንግዲህ ሳምባችን በስርዓት ስራው እንዲሰራ የሚያግዙ ጡንቻዎች ናቸው ማለት ነው። So ይህም እንግዲህ ለሳምባችን ያው ከፍና ዝቅ እያለ ሳምባችን በአየር በሚሞላበትና እንዲሁም አየር ከሳምባችን በሚወጣበት ጊዜ ከፍና ዝቅ እያለ ሳምባችን በአግባቡ ስራው እንዲሰራ የሚያግዝ ነው ማለት ነው። ሶስተኛው ጥያቄ ሳምባ በሰውነታችን ውስጥ የት ይገኛል ነው የሚለን። ያው ሳምባችን እንግዲህ በደረታችን ወይም በደረት ወና እየተባለ የሚጠራው ወይም ባዶ ቦታ ላይ ወይም ባዶ ቦታ ውስጥ የሚገኝ የመተንፈሻ አካላችን ነው ማለት ነው። ወይም ለመተንፈስ የምንጠቀምበት የሰውነታችን አካል ነው ማለት ነው። እሺ፣ ወደ አራተኛው ጥያቄ እንምጣ። እንግዲህ አራተኛው ጥያቄ እዚህ ጋር ከዚህ በታች ያሉትን ጥያቄዎች የምንሰራው እዚህ ጋር የተቀመጠውን ምስል ምክንያት አድርገን ወይም እሱን መሰረት አድርገን ነው የምንሰራው ማለት ነው። So አራተኛ ጥያቄ ምግብና አየር በጋራ የሚተላለፍበት የመተንፈሻ አካል ክፍል የሚያመለክተው ቁጥር የቱ ነው የሚለው። እንግዲህ እዚህ ጋር የምታያቸውን ቁጥሮች ነው እንግዲህ እየተጠቀምን የምናየው የምንሄደው ማለት ነው። So እዚህ ጋር የተለያዩ መተንፈሻ አካላችን በተለያየ ቁጥሮች label ተደርጓል። እነዚህን ቁጥሮች ነው እንግዲህ የምናመለክተው ማለት ነው። So የመጀመሪያው አራተኛ ጥያቄ ምግብና አየር በጋራ የሚተላለፍበት ይህ የመተንፈሻ አካል ያው ምንድነው? ድህረ አፍ ብለን የምንጠራው የመተንፈሻ አካላችን ነው። ይህ የመተንፈሻ አካላችንን የሚያሳየው ቁጥር የቱ ነው የሚለው እዚህ ጋር የምታዩት 7 ቁጥር ነው ማለት ነው። 7 ቁጥር ላይ የምታዩት የመተንፈሻ አካላችን ምንድነው? ምግብና አየር በጋራ የሚተላለፍበት ወይም ድህረ አፍ እያልን የምንጠራው የመተንፈሻ ክፍላችን ነው ማለት ነው። አምስተኛ ግራ ሳምባና ቀኝ ሳምባን በቅደም ተከተል የሚያመለክቱ ቁጥሮችን ስንትና ስንት ናቸው ይላል። ግራ ሳምባና ቀኝ ሳምባ እዚህ ጋር የምትመለከቷቸው ሁለት ሳምባዎች ይታዩ አሉ ማለት ነው እዚህ ጋር። ስለዚህ ግራና ቀኙን በትክክል ሳምባችን የሚያሳየው የቱ ነው ነው የሚለው ሰው እዚህ ጋር ግራና ቀኝ ነው በቅደም ተከተል። ስለዚህ ግራችን እዚህ ጋር የምታዩት 13 ቁጥር ላይ የሚታየው ግራ ሳምባችን የሚያሳይ ነው። 4 ቁጥር ላይ የሚታየው ደግሞ ቀኝ ሳምባችንን የሚያሳይ ነው ማለት ነው። So 4 እና 13 እና 4 የዚህ ጥያቄ ትክክለኛ መልስ ነው። ስለዚህ 13 እና 4 ብላችሁ ትመልሳላችሁ ማለት ነው። ስድስተኛ ጥያቄ ወደ ሳምባ ለሚገባውና ከሳምባ ለሚወጣው አየር መተላለፊያ ሆኖ የሚያገለግለው ቁጥር ስንት ነው ይላል። ወደ ሳምባ ለሚገባና ከሳምባ ለሚወጣ ማለት ነው። ይሄ እንግዲህ ተገንጣይ የአየር ቧንቧ እያልን የምንጠራው ነው። ወይም ደግሞ ባላ ትንባ እያልን የምንጠራው ማለት ነው። ስለዚህ ባላ ትንባ የምታየው የምንለው ይሄ ነው። እዚህ ጋር አብይ የአየር ቧንቧችን ይሄኛው መጥቶ እዚህ ጋር ለሁለት ይከፈላል ማለት ነው። ስለዚህ 5 እና 9ን ማለት ስለዚህ 5 ቁጥርና 9 ቁጥር የሚያሳዩት ይህንን የስድስተኛ ጥያቄ መልስ ወይም ተገንጣይ የአየር ቧንቧ የሚለውን ይሆናል ማለት ነው። ሰባተኛ ጥያቄ ከአየር ጋር የገቡትን ቆሻሻዎች በማጣራት ንጹህ አየር የሚሰጠን የአካላችን ክፍል የሚያመለክተው ወይም የመተንፈሻ አካላችንን ክፍል የሚያመለክተው ስንት ቁጥር ነው የሚለው ሰው። ይሄንን እንግዲህ ምንድነው ቅድም ያልነው አየርን ማሞቅና ጀርሞችን የማጣራት ስራ የሚሰራው እዚህ ጋር 12 ቁጥር ላይ ወይም በ12 ቁጥር ምልክት የተደረገው ሰርናችን ነው ማለት ነው። ሰርናችን ነው። ስለዚህ ሰርን ብለን እንወስዳለን ማለት ነው። ከዚህ ባሻገር ስምንተኛ ጥያቄ የአየር ልውውጥ የሚደረግበትን ቦታ የሚያመለክተው ቁጥር ስንት ነው ይላል። ወይም ስሙን ጥቀሱ ነው። የአየር ልውውጥ የሚከናወነው የአየር ከረጢት ወይም alveoli ብለን የምንጠራው structure ውስጥ ነው፣ ወይም ትንከረት ብለን የምንጠራው structure ውስጥ ነው ማለት ነው። ስለዚህ ያንን የሚያሳይ ደግሞ ይኸው እዚህ ጋር የአየር ከረጢት 11 ቁጥር ማለት ነው። 11 ቁጥር የሚያሳየው የአየር ከረጢት ነው ወይም የአየር ልውውጥ የሚደረግበትን ቦታ የሚያመለክት ነው ማለት ነው። ዘጠነኛ ጥያቄ ካርቦን ዳይኦክሳይድ ለመወገድ የሚያልፍባቸውን የስርዓተ ትንፈሳ አካላት የሚያመለክቱ ቁጥሮችን በቅደም ተከተል አስቀምጡ ወይም ስማቸውን ጻፉ ነው የሚለው። እንግዲህ ቁጥሩን ለማስቀመጥ ወይም ቁጥሩን ለማየት ከሆነ ምክንያቱም የአየር ልውውጥ የሚከናወነው የት ነው ብለናል? የአየር ከረጢት ወይም alveoli ላይ ነው። ስለዚህ ከ alveoli ጀምረን እንመጣለን ማለት ነው። ስለዚህ alveoli ወይም የአየር ከረጢት፣ ከዛ ደቂቅ ትንባ ብለን የምንጠራበት፣ ስለዚህ 11 ቁጥር፣ 10 ቁጥር፣ ከዛ ከደቂቅ ትንባ ደግሞ ሂደን ማን ነው ተገንጣይን እናገኛለን፣ 4 እና 9 ማለት ነው። ከዛ አብይ ትንባ ወይም 8 ቁጥር ጋር እንሄዳለን። ከዛ ከአብይ ትንባ ማን እንመጣለን? 7 ቁጥር ጋር እንሄዳለን ማለት ነው። የድህረ አፍ የምንለው ነው። ከዛ ሰርን 12 ቁጥር አለን። ከዛ 1 እና 2 አፍና አፍንጫችን ይሆናል ማለት። ስለዚህ አየር ለመወገድ እንግዲህ ከአየር ከረጢት ላይ ልውውጥ ይደረጋል። ከዛ በኋላ ወደ ደቂቅ ትንባ፣ ከዛ ተገንጣይ የአየር ቧንቧ፣ ከዛ አብይ የአየር ቧንቧ፣ ከዛ ወደ ድህረ አፍ፣ ከዛ ሰርን፣ ከዛ አፍና አፍንጫ ብለን እንለያለን ማለት ነው። 10ኛ ጥያቄ አየር ወደ አየር ከረጢት እንዲገባና እንዲወጣ የሚያደርገውን የሚያመለክተው ስንት ቁጥር ነው ይላል። የአየር ከረጢት ምንለው እንግዲህ እዚህ ጋር የምናያት structure ናት። ስለዚህ እቺን structure የሚያመለክተው አየር ከረጢት ምንላት እቺ ናት። ስለዚህ ከዚች ወደዚህ አየር እንዲገባና እንዲወጣ የሚያደርገው የመተንፈሻ አካል ነው። ይህንን የሚያሳየን እንግዲህ እዚህ ጋር የምትመለከቱት ወይም 10 ቁጥር ላይ ያለው ነው ማለት ነው። እዚህ ጋር 10 ቁጥር ላይ ያለው እቺ ደቂቅ ትንባ እያልን የምንጠራት structure ማለት ነው። ስለዚህ ይሄው 10 ቁጥር ላይ፣ 10 ቁጥር ማለት ይሄው እዚህ ጋር ነው። ስለዚህ እቺኛዋ ወይም እነዚህ የደቂቅ ትንባ ብለን የምንጠራቸው ናቸው ማለት። ስለዚህ ከዛ በኋላ ነው ወደ አየር ከረጢት የሚገባው ማለት ነው። ስለዚህ እነዚህን ይመስላል፣ ይህን ይመስላል እንግዲህ እነዚህን ጥያቄዎችን 10 ያህል ጥያቄዎች ሰርተናል ማለት ነው። ስለዚህ ያው ቀጣይ ጥያቄዎችን በተመሳሳይ እየሰራው ስለምቀጥል ወይም እየሰራሁባቸውም ስለሆነ ከዚህ በፊት የሰራቸውም የተለያዩ ጥያቄዎች ብቻ አይደለም፣ ትምህርታዊ ይዘት ያላቸው አጫጭር ቪዲዮዎችን በዚህ ትምህርት ዘርፍ የሰራኋቸው አሉ። እነሱን በዚህ ቻናል ስር ገብታችሁ እንድትመለከቱ እጋብዛለሁ። ከዚህ ባሻገር ሌሎችንም ጥያቄዎችንም እየሰራው ስለሚሄድ ይህንን channel subscribe ያደረጋችሁ ቤተሰብ እንድትሆኑ እና በደንብ በደንብ እንድትታገዙ፣ especially ስድስተኛ ክፍሎች ያው ተፈታኝም በመሆናቸው እንግዲህ በደንብ እየታገዙ የሚገኙበት ቻናል ስለሆነ ይህንን ቻናል እንግዲህ ያው ቤተሰብ ሁኑ፣ ተቀላቀሉ። ለሌሎችም በማጋራት ቻናላችንን ተደራሽ ያደረጋችሁ በዚህ ቻናል ስር የሚለቀቁ አስተማሪ ትምህርታዊ ቪዲዮዎችን እንድትከታተሉ ጋበዝኩ። በሚቀጥለው ቪዲዮ አገኛችኋለሁ። ሰላማችሁ ይብዛልኝ። ሰላም ቆዩ።